ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን ሆይ፣ በተለይ በተለይ ካናዳ፣ አሜሪካ፣ አውሮፓ እንዲሁም አረብ ሀገራት የምትኖሩ ብርዱ እንዴት እያደረጋችሁ ነው? የአየር መቀየሩስ እንዴት እያደረጋችሁ ነው? ባለትዳር ናችሁ? ትዳር የሌላችሁስ? እስቲ ደውሉልኝ፣ እናውራ፣ እንቀራረብ፣ ብርዱን በፍቅር እንለፈው። ሌላው ቢቀር ሙቀት ሲመጣ እንጋጫለን። ሙቀት ሲመጣ ብንጣላ ይሻል። አሁን ግን ቀፉኝ ቀፉኝ አሳቀፉኝ የሚል ብርድ ነው። ዶሮ እንቁላሏን ታቅፍ ዘንድ ይላል። እኛም እነሆ አውራ ዶሮ ሆነን እናንተም እንቁላሉ ናችሁ ብንተቃቀፍ አይሻልንምን? ብትፈለፍሉስ ይፈልፈላል ደግሞ። ደግሞ ለመፈልፈል ምንኛ እናቶቻችን አይደል እንዲያሳደጉን። ታሳድጊያታለሽ አዳሚ። ሰላም ነው ግና። ለማንኛውም ብርዱን በደንብ ተቃቀፉበት። እናቴ ምን እዚህ ብቸኛው ነው እሳት አንድዶ መተኛት። እሳት እሳት የሆኑ ወንዶችን ፈለግ ፈለግ አድርጉ እናንተ ሴቶች። እናንተ ስትፈልጉ እኮ ነው እኛ ምን ማለት የሆነ አለ አይደል? ካልፈለጋችሁ እኮ ችግር እኮ፣ ሴት ልጅ ካልፈለገች ችግር እኮ፣ መጥፎ እኮ። ሴት ልጅ መፈለግ አለባት። እና ሴቶች ፈልጉ እባካችሁ። ይህ መኪና ምንድን ነው የሚያስጮህብኝ እዚህ? አንተ አትርብ ከዚህ አንተ ባንጋሊ። እኔ የምለው እዚህ ሀገር ሲኖትራክ አለ እንዴ? ድምፁ እንዴት እንደሚረብሽ። ለማንኛውም ምዕመናን፣ ጌታቸው ረዳን ሳዳምጠው ነበረ ይህን 2 ቀንና በጣም የሚገርም ነገር ነው። ናይ ወጣት ትግራይ ጉቦኻ ሕተት ኢኻ፣ ና ትግራይ ወጣት ተለዓል። እንዲህ እነ ደብረ ጽዮንን ሊያስቀጠቅጥ በወጣት። ጌች ፊትሽን ወደ ወጣቱ አዞርሽ። የትግራይ ህልውና በትግራይ ወጣቶች ነው። ወንበዴ ልታሰማሪብን ነው በቃ። እንደዚህ ያላችሁ ምን አይነት ጊዜ ነው የምገሉት? ግን ምን አይነት ጊዜ እየገደላችሁብን ነው? ምን እያካሄዳችሁ ነው? ግን ምንም እኮ እየገባን አይደለም። እኛ እኮ በቃ ውዝግብግባችን ጠፋ። ደብረ ጽዮን እንኳን ድምጿ ጠፍቷል። ምን እንደሚሻል አላውቅም። ጌች ግን ሰሞኑን በቃ ደግሞ የሆኑ በኤሌክትሪክ የሚሰሩ ስኮተሮችን ምናምን ነገር ለእንትን እየሰጠ ነው፣ አካል ጉዳተኞች። ይሄ ይበረታታል። በእንደዚህ በእንደዚህ አይነት ነገር እኮ ነው የህዝቡን እንትን ማሸነፍ የምችለው። እንዲህ የተጎዱትን ስትረዳ፣ በጦርነቱ ጊዜ ቤተሰቦቻቸውን ያጡ ስትረዳ ምናምን ህዝቡ ከአንተ ጎን ይቆማል። ካልሆነ ግን ዝም ብለህ አብይ አህመድ ይፍረድ፣ አብይ አህመድ እይልኝ፣ አንተ የሀገር መሪ ነህ እና ስልጣን ስጠኝ ምን ይሰራላል? ታላቂቷን ኢትዮጵያ አብይ አህመድ ለሚባል ህፃን ልጅ አስረክበህ መቀሌ ገብተህ እንደገና ቺኑ የመቀሌን ስልጣን ደግሞ በሱ አይ ጌች፣ እኛንማ በቃ ቁልቁል ነው የፈጠፈጥከን እኮ። ንሶም እናደየቡ ንሕና እናደየብና ናይ ግድን ክንራከብ ኢና የሚለው ዘፈን ግን ተቀየራ። ንሕና እናደየብና ንሶም እናወረዱ ናይ ግድን ኣብ ጎቦ ንራከብ ኢና። አሁን እሱ ዘፈን ተቀይሯል። ንሕና ቁልቁል እናወረድና ንሶም ቁልቁል እናወረዱ ናይ ግድን መን ይቀድሙ ዝፍጥፈጥ። ቀድሞ የሚፈጠፈጠው ማን ይሆን? አሁን ሁላችን እኩል ወደ ገደሉ እየሮጥን ያለን። አብይ አህመድ ባስተካከለልን ጉድጓድ ውስጥ አስረዝሞ ነው የቆፈረው። እሱም ይገባበታል፣ እኛም እንገባበታለን። ከዛ ጉድጓድ ለመውጣት መፍጨርጨር ነው እንግዲህ ሁላችን።
ሁላችንም መፍጨርጨራችን ነው። አብይም ይፍጨረጨራል ከገባበት ጉድጓድ። አማራ ነሽ ምንድን ነሽ? የለም እንግዲህ ተያይዘን ነው ቁልቁል የምንደፋው። ኢሳያስ ነው እላይ ሆኖ ደስ ያለውን ሰው ገመድ ሰጥቶ የሚስበው። ኢሳያስ ኣቦ ወንበር ናይ ኢትዮጵያ ሓላፊ ምድሪ መጺኡ። ኢሳያስ ዕድመ ኣለዎ፣ ንምንታይ እዩ ዘይመውት? የአማራው ትግልማ ሀሜት ሆኗል። በቃ እነ ዘመነ ካሴ ስማ፣ ደሞ የላኩልህን voice በሚዲያ ወጣኸው አይደል? እኔ ሀሜት አልወድም። የአማራ ፋኖ ትግል ከሀሜት በላይ ነው። የአማራ ትግል ፋኖ በዋትሳፕ voice የሚሸወድ አይደለም። ዘምዬ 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 የኔ ዓለም እንደው ምን ተሻለ፣ እንደው ምን ተሻለ። ድሮም እነ ዘመድኩን የሚባሉ ደብተራዎች ከገቡበት በኋላ የአማራ ትግል ሀሜት ብቻ ሆኗል። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን ብሎ ይገቡና ግደለው፣ ቁረጠው፣ በለው፣ ዘልዝለው የሚሉ ውይ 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 የአማራ ፖለቲካ እና አሁን በዲያቆን ዘመድኩን የአማራ ትግል ሲመራ ስታይ እንደሚያንገሸግሽ ነገር እኮ ነው። እንደው ወዴት ነው ነው በቃ እውነት በዘመዴ እየተመራ የአማራ ትግል አገር ሊገዛ ነው? 4 ኪሎ ሊገባ ነው ወይስ ገዳም እሱማ ስብከት ነው የሚመስለው እኮ የሱ ፖለቲካ፣ የዘመዴ ፖለቲካ ስብከት ነው። ዘመኔ ጋር ደግሞ ተጠማምደዋል። እሱ ሰውዬ ግን የቆቶ ኦሮሞ አይደል እንዲህ? በአማራ ትግል ላይ ምን ነው ካልሸናው ሽቅ ባለስ? በሰሜኑ ትግል ላይ አብይ ልኮት ነው። እሱማ መጨረሻ ላይ ያፈነደዋል። እንደነ ኤርሚያስ እንደነ ምናምን እንደነ ሲሳይ አጌና ዘመድ ከዘመዱ አህያ ካመዱ አለች። ያላግጥበት። አሁንማ
መሳፍንት ምንም ቢሆን አባቴ ነው። ተንበርከክና ልግረፍህ ቢለኝ እገረፋለሁኝ። ግን እናንተ በአማራ ትግል ላይ የምታረጉት ነገር ጥሩ አይደለም። ምክንያቱም እኛ ትግላችን ህልውና ነው። ህልውና ማለት ደግሞ ከመንደር ሐሜት የወጣ ነው። ይሄ ዓለም አቀፍ ትግል እንዲሆነ ዓለም መስማት አለበት። በቲክቶክና በዋትሳፕ የሚደረገው ያልሆነ voice ኦችን እያወራን ቀዲታችሁ ለምትቦስቱ ሰዎች እንዴት አይነት እኔም አንዳንዴ group ሁሉ ያላቸው ይመስለኛል የዋትሳፕ group። አሁን ድሮንና መድፍ በሚርመሰመስበት የአማራ ክልል አሁን ጫካ ላይ ሁኜ ተራራ ላይ ሁኜ ያገኘሁት ኔትወርክ ነው። ኔትወርክም የለኝ። ስታሙኝ ሰምቻለሁኝ። ሀሜት ጥሩ አይደለም። ተስፋ እኮ ነው የሚያስቆርጥ። እኔማ ፋኖን ተስፋ አድርጌ ነበር። ይህንን ዲያውላ የሉምናቴ ቅንዲቡን ይሎት ነበር እናቴን የቆሪጥ አምላኬ። አሁን ሳስበው ግን አብይ አህመድ የሚነካ ሰው አይደለም። አሁን ሳስበው ግን የሚነቀነቅ አይደለም። ጃልሰኒ ነጋም ተደራድረናል። ወነግም መጥተዋል። እንግዲህ ታሁን በላይ ማነስ ነቅነቅ አድርጎ ማነስ ገና ኦሮሞ ኦሮሞ ይጫወትብናል እናንተ። ወረሞማ ያላግጥብናል። ጭራሽ አብይ አህመድ ያላችሁን ሰምታችኋል አይደል? እናንተ አማራዎች አካም ቡልቴ ነጋ ቡልቴ በሉ ጀምሩ ወረመኛ ታልሆነ እሱ እንኳን ታሁን በላይ 200 ዓመት ይፈልጋል። ይህን የአማርኛ ህዝብ ኦሮምኛ ስለምዲው አስቡ እስቲ። Akkam bulte, nagaa jirta, fayyaadha abbo, nagaa ሰኒ ይሄ mucaa bilbilee ስልክ ደወላ ራቅ አረ የማይሆኑ ወሎ የኦሮምኛ ሲለምድ አስባችሁታል። ለምንድን ነው ግን እናንተ አማራዎች ኦሮምኛ ልመዱ ያለው? ትግራይ ለምን እንደዛ አላላትም? አሀ ትግራይ ለኬ ትግርኛ ቋንቋ የሚባል በኤርትራ በኩል ሀገር አለ ለኬ። የጨነቀ ዕለት ሲመጣማ ትግራይ ትግርኛ አንድ ህዝቢ ተዛረብ ትግርኛ ቋንቋ ናይ ኦሮሞኛ ቋንቋ አማራዎች ይዛረቡታል እንጂ እኛ ሙን አግብቶን። ለመኖር ከፈለጋችሁ ኦሮሞኛ ልመዱ የተባላችሁ አማራዎች ታሁኑ ጦንቆቅ ብላችሁ ራሳችሁ አስተምራችሁ ኦሮምኛ ብትሞጡ መልካም ይመስለኛል። ካልሆነ ሰውየው እንደዚህ በቀላል የሚፋታችሁ አይመስለኝም። ልሞዱ እንዴ ልሞዱ፣ ለእግዚአብሔር ልሞዱ። ለትግራይ አንቺ እንኳን ኦሮምኛ ልሞዱ ማለት ትንሽ ይከብዳል። ትግራይኛ አስብ ውስጥ ኦሮምኛ ለምዶ። Akkam bulte, nagaa jirti, fayyaadha abbo, ጫላ ቢልቢል የስልክ ደወላ። ቆይ በትግርኛ እንዴት ነው አንተ? ሙጫየ ሙጫኮ አካሙልቲየ ነጋጅርቲየ ኢልማ ጀለላ ሲአጎድኛ። ኧረ በትግርኛ ራሱ እንዴት እንደሚደብር ኦሮምኛ። የኦሮሞ የወሎ ይሻላል። ማልጎዲያ ማልጎዲያ ጅራ ቦቲ ሴኝ ሴኝ ጅራ ጅራ አዴም ደምሌ ኮማ ኮታምቦ ማሊን ሙጫ። በወሎኛ ባይሆንም ይደብራል። ኧረ ምን ጉድ ነው! አስበነዋል ግን ጂቦ ሚኒሼ ነው። ኦሮምኛ ቢትላምዲ ችግር አለው እንዴ? 3 ወር እኮ ነው የምፋጅብኝ፣ 4 ወር። ኦሮሞ እኮ ቀላል ቋንቋ እኮ ምንም የሚከብድ ነገር አይደለም። መልመድ አለብኝ። እውነቴን ነው። ምን እየበላሁ ነው ኦሮምኛ ብለምድ? አንጀቴ ተጣብቆ ሰላም አጥቼ ጭራሽ ደግሞ ኦሮምኛ ልመድ ጭንቀት ውስጥ እንዴት ያስለምድኛ አቦ አስጨነቃችሁን እኮ፣ ጉሮሯችን ላይ እኮ ቆማችሁ። አይዋጥ ነገር አይተፋ ነገር። የብልጥግናና የኦሮሞ ጉዳይ እኮ ጉሮሮ ላይ እንዲህ የተሰነቀረ ያሳሾ እኮ ነው። በቃ አይ መከራችን፣ አይ መከራችን፣ አይ እድላችን። እንዲያው እነ ደብረ ጽዮን እናንተን ተስፋ አድርገን ነበር። እናንተ ከኢትዮጵያ ይልቅ ኤርትራ እየቀረበቻችሁ ነው። ፖለቲካችሁ ወደዛ እያመዘነ ነው። የኢትዮጵያን ጉዳይ እንኳን እርግፍ አድርጋችሁ ሙድ እየያዛችሁብን ነው። መጨረሻው ምን ይሆን? ዲያዬ ነዲያዬ እስቲና አማራዎችና ካምቡልቴ ነጋጅርቴ በሉ ብሏል። የንቀቱ ንቀት ፋኖ እዛ እየታገለ ኦሮምኛ ልመዱ ብሎ በአደባባይ። አብይ አህመድ የሚጠብቀው እኮ የትግራይን እኮ ነው። እናቴ ነው የምላሽ የሆነች ነገር ነው የሚጠብቀው። እኔ አውቃታለሁ። እዚህ መቼም እንዲሁ አልናገርም። ደብረ ጽዮንም take care, be careful። የምታወራውን ነገር አንተ ልጅ አታውቅም። አንዴ እንዲህ ድፍት ድፍት ያደርጋል። አላይ ድፋ የሆነች ትግራይ ላይ የሆነች ነገር አለ። እሷን ካጠናቀቁ በኋላ የአማራው እንኳን ተውት፣ እርስ በርስ ነገር ላይ ናቸው። አማራውማ አንድነት ቢኖረው እኮ ሰላማችንን አግኝተን ነበር። ይህን ጊዜ እፎይ ብለን ተንፍሰን ነበር። ይሄንን ነቀርሳ ጋንግሪ ከተቀመጠበት ወንበር በ12 ቁጥር መፍቻ መንቅረው ከላኩልን በኋላ አስቡት። ታማ እንደዛ አስበን ነበር። አይ አሁን ተውት፣ እሱን አይታሰብም። ታሁን በላይ እንዲው ህዝብ ማስፈጀታቸው ነው። አሁን እንኳን ይደራደራሉ። እስክንድር ይደራደራል። ደክሞታል። ጫማም ጨርሷል፣ ጠቁሯል፣ ቀጥኗል። ስኳሩም ከፍ እያለ ነው። ደም ግፊቱም አሁን አስቸግሮታል። ጫካ ለጫካ እየሄደ እየተኛባቸው ነው። እሱን ተሸክሞ በቃሬዛ መዞር እንደ የፋኖ እንትኖች ደብሯቸው ላሽ ብለው የሆነ ሰዓት ላይማ ቁልቁል በገደል ሳይለቁት አይቀሩም። እየደበራቸው ነው። ያኛው እንኳን ጠብዴል ነው፣ ጠብዴል ነው ያኛው። ዘመነ ይሮጣል፣ ጀግና ነው። ወላይ ጀግና ነው ሰውየው፣ ጀግና ግን አላሰራሉት። እነዚህ ምቀኞች ካድሬዎች አላሰራሉት። የብአዴን ካድሬ ወጥረው ይዘውታል። ወይ ቲክቶክ ፖለቲካ እኮ ትጠላለህ። ቲክቶክ እኮ ግራም የሆነ እንትን እኮ የማይሰበሰብ ደንቆሮ የደንቆሮ ልጅ የለም። እዛ ቁጭ ብሎ በቃ አንተ ጋላና ከመጠንላል ደርሰናል። ይኸው ስንት ሆነ ነው። መርዝ መርዝ የሆነ ስድብ እኮ ነው የምታዩት። አማራው ትግሉ ወደፊት እንዲሄድ መጀመሪያ ወሎዬዎች አደብ መግዛት አለባቸው። በመቀጠል ደግሞ ጎንደሬ ታያ ኋላ ላይ ጎጃምን ይዘን አንተ እካካም ጎጠኛ የለማይ ልጅ ደግሞ እንደገና ወሎ ትላለህ። እናቅ አብይ አህመድ ወታደሩን ወደ ኋላ ፈግፍጎ አማራ ክልል ነጻ ቢያደርግ እርስ በርስ ሁሉ የሚዋጉ ይመስለኛል። የለም እኮ አይ ዘሜ፣ ትናንት voice ኡን እየሰማሁ ቁስል ነው ያልኩት። ቁስል አሁን ይሄ ሀሜት መሆኑ ነው። ንጉሰ ነገስት ዘዘመነ ካሴ ዘጎጃም።
አሁንማ በቃ ምንም በቃ እያላገጡብን ነው። ተስፋም የለም። እኔ ራሱ ተስፋ እየቆረጥኩ ነው እናቴ። የተጋሩ እንኳን የሆነች ሴራ አለች። እሷን እየጎነጎኑ ነው የሚመስለኝ እንጂ አውቀው ነው። በተለይ ኢሳያስ አፈወርቂ በቃ የሆነ ነገር ከሆነ በቃ አባይ ሀገረ ትግራይ ተመስሪታ ተመስሪታ። ምክንያቱም ኤርትራውን በጣም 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 አስቸጋሪ ሁኔታ ላይ ናት። ከዘጠኙ ብሔር እንዳለ ስምንቱ አረቦች ናቸው። አረበኛ ነው የሚያወሩት፣ ትግርኛ ራሱ አያውቁም። አንዱ ብሔር እኮ ነው ትግርኛ የሚያወራው። ጉልበት ኑሮት ኤርትራን የሚቆጣጠረውም የሚገዛውም እሱ ነው። ይህንን ደግሞ ሁሉም ኤርትራውያን ያውቃሉ። እነ ብሌን፣ ብንዓምር፣ ዓፋር እነዚህ ጠቅላላ ኢሳያስ የሞተ ቀን ይነሳሉ። አሁን ኢትዮጵያ ላይ እንደሚደረግ ካልሆነ ደግሞ የሆነ ነገር ብቻ ይፈጠራል። ትግራይ ትግርኛ የዛኔ ጉልበትም ኃይልም የሚኖረው ከትግራይ ጋር ሲቀላቀል ነው። እቺ ነገር እኮ የታቀደች ነች፣ ትሆናለች። በቅርቡ እናቴን ትሆናለች። ወይኔ ምንድን ነው የቀባጠርኩት? ጌታዬ ይቅር በለኝ።
ሰላም ድዩ? ደሓን ዲኹም ህዝቢ ትግራይ? መፂና ኣለና። ሕጂ ዘረባ ትግራይ ትግርኛ ተጀሚሩ ነይሩ፣ ኣቋሪፅናዮ ኣለና። ናይ ቀደም ተጋዳላይ ኣያጅቦ ድምፂ ወያኔ ካብ ሳውዲ ዓረብያ ጅዳ ኣየሰፋ ድምፅና ኩሉ መዓልቲ ስማዕ እዩ። ንዘራረብ ኢና፣ ንወያየት ኢና። የቀንየለይ። ደርፊ ክነቅርበልኩም ኢና መሰነበበቲ። እዋይ እዋይ መፂኡ ልበይ ገይሩ።
ምርጥ ጋዜጠኛ እኮ መሆን እችል ነበር። እናቴን ራሴን አጀዘብኩት። አረብ ሀገር ምን ይደረግ፣ ትንሽ ድጋፍ ያስፈልገኛል። ግን እናንተ ሰዎች እስቲ ደውሉና ጅቡዬ ምን እንርዳ? የሰው ልጅ እኮ ኪሱ ሞላ ሞላ ሲል እኮ ምላሱ እኮ ይጎለጎላል። አሁን እንዲህ ችጋር ላይ ሆነ ጭንቅላታችን ሁሉ የሆነ ሰዓት ላይ stuck እያደረገ ነው። እናቴን help me።
ናይ ጎፈንድሚ ቁፅሪ ኣለና፣ 12911 እዩ። ሓገዝን ኩሉ ሚድያና ናብ ሳተላይት ክነምፅኦ ኢና። ናይ ሞጣ ቀራንዮ ድምፂ እዩ።
ደሃን ቅነ